አሰላሙ አለይኩም ወራህመቱላሂ ወበረካቱም። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ዕለተ ቅዳሜ የሰዓቱን መረጃ የምናደምጥበት ሰዓት ላይ እንገኛለን። ክቡራት አድማጮች፣ ከዜናው ጋር አብሬያችሁ የምቆየው መርዳስ ዩቲዩብ ነኝ። ለዩቲዩብ ቻናሌ ደግሞ አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛ መረጃ እንድታገኙ ከወዲሁ እየጠቆምኩኝ፣ እንዲሁም በዚህ መረጃ ሰዓት ጊዜ ከምናደምጣቸው የተመራረጡ ዋና ዋና መረጃዎች መካከል ህወሓት ጦርነት ለመክፈት አስቧል፣ በዝግጅት ላይም እንደሆነ መግለጫዎች እየወጡ ይገኛሉ። ይህ በእንዲህ እንዳለ በሌላ በኩል ደግሞ በተለይ በሶማሊያ ክልል መንግስት በዛሬው ዕለት ባወጣው መግለጫ በክልሉ ርዕሰ መስተዳድር አቶ ሙስጠፌ መሐመድ ላይ የግድያ ሙከራ ተደረገባቸው በሚል በማህበራዊ ሚዲያዎች ላይ የተሰራጨው መረጃ ሐሰት ነው ሲሉ ተናግረዋል። ይህ በእንዲህ እንዳለ ደግሞ እጅግ በጣም ገራሚ የሆነው የግብጽ መንግስት አዲስ ዘመቻ ሊጀምር እንደሆነ እየተነገረ ነው። በኮምቦልቻ በሽጉጥ ባሏን የገደለችው ሴትዮ በሕግ ቁጥጥር ስር እንደዋለች እየተነገረ ነው። እነዚህንና በርካታ ዝርዝር መረጃዎችን እናደምጣለን። አብራችሁኝ እንድትቆዩ በአክብሮት እየጋበዝኩኝ ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። በቅድሚያም ህወሓት ለጦርነት መጀመር አስቦ እየተዘጋጀ እንደሆነ የተለያዩ መረጃዎች እየወጡ ነው። የትግራይ ሰራዊት ወታደራዊ ኮማንድ ታዲያ በትግራይና በፌዴራሉ መንግስት ላለፉት 6 ወራት በሶስተኛ ወገን የተደረሰው የተኩስ አቁም መጣሱን አስታውቋል። በዚህም የመከላከያ ሰራዊት ነሐሴ 9 ቀን 2014 ዓ.ም በምዕራብ ትግራይ በኩል ወይም ደደቢት አካባቢ በትግራይ ሰራዊት ላይ የከባድ መሳሪያ ድብደባ ፈጽሟል ብሎ ነው ኮማንድ ፖስቱ ያስታወቀው። በመግለጫውም ታዲያም ተግባራቸውም የምዕራብ ትግራይ ነፃ ለማድረግ የኃይል አማራጭ እንድንወስድ ያስገድደናል ብለዋል። አሁን ዳግም በሚቀሰቀሰው ጦርነት ተጠያቂው ራሱ የፌዴራል መንግስት መሆኑን ነው በተለይ የትግራይ ኮማንድ ፖስት ያስታወቀው። ነገር ግን ማን እንደሆነ፣ የሰላም ጸር ማን እንደሆነም አሁን ላይ ከሞላ ጎደል ዓለም አውቆታል። በተለይ በትናንትናው ዕለትም መንግስት ለትግራይ ህዝብ እየተቋረጡ አገልግሎቶቹ እንዲመለሱና ጦርነቱ በዘላቂ እንዲቆም የተኩስ አቁም እንፈራረም የሚል ጥያቄ በአደባባይ ያቀረበና ለአደራዳሪው የአፍሪካ ህብረት የሰላም አማራጭ ሀሳብም ካዘለ ጽሁፍ ጋር እያስገባ ሲሆን፣ ነገር ግን ሰላም ከመጣ እንዲጠፋ የሚያውቀው ህወሓት ግን ከመቀጽበት የተኩስ አቁም በሚል ነገር የለም፣ ከ2 ቀን በፊት በመከላከያ ተጠቅቻለሁ፣ ጦርነትም ልጀምር ነው ሲል የትግራይ ህዝብን እንደ መደራደሪያ የያዘው ህወሓት እንጂ መንግስት አለመሆኑን አረጋግጧል። በዚህም መሰረት ህወሓት ለድርድር ይቀርባል ተብሎ አይጠበቅም። ይልቁንስ ደብረ ጽዮን ትግራይ ውስጥ የማይዋጋ ሰው አይኖርም ብለው በወሰኑት መሰረት የተቀሩት ሁሉም ወጣት ታዳጊዎች ሴት ወንድ ሳይል ወደ ሞት በግድ እየተመለመሉ ይገኛሉ። በተለይ ደግሞ በወልቃይት በኩል በቅርቡ የእለቅ ተላለቅ ጦርነት ይከፈታል ተብሎም እየተጠበቀ ነው። በእርግጠኝነት መናገር የሚቻለው ጉዳይ ግን በኢትዮጵያ አነስተኛ ጦርነት ጉምቱ የፖለቲካ የጦር አመራሮቹንና 500,000 ወጣቶችን ወልቃይትን ጨምሮ ያጣው ህወሓት አሁን ባለው ለሚሊዮን የተጠጋ በኢፌዴሪ መከላከያ ኃይል ግዙፍ ቁመናም ለቀናት እንኳን መዋጋት አይችልም፣ መጨረሻው ይሆናልም ተብሎ ይጠበቃል። በድርድርም ቢሆን ህወሓት ይሸነፋል፣ የትግራይ ህዝብ ግን ይጠቀማል የሚሉ መረጃዎች እየወጡ ነው። ይህ በእንዲህ እንዳለ በሌላ መረጃ ስናልፍ ደግሞ በተለይ የሶማሌ ክልል መንግስት በዛሬው ዕለት ባወጣው መግለጫ በክልሉ ርዕሰ መስተዳድር አቶ ሙስጠፌ መሐመድ ላይ የግድያ ሙከራ ተደረገባቸው በሚል በማህበራዊ ሚዲያዎች ላይ የተሰራጨው መረጃ ሐሰት ነው ተብለዋል። የክልሉ መንግስት በትላንትናው ዕለት በተለይ በተለያዩ social ሚዲያዎች በሶማሌ ክልል ርዕሰ መስተዳድር አቶ ሙስጠፌ መሐመድ ላይ የግድያ ሙከራ ተደርጎ ተብሎ የተሰራጨው ዜና ከእውነት የራቀ ሐሰተኛ ወሬ መሆኑን ነው ለማሳወቅ የተቻለው። በትናንትናው ዕለት ታዲያ በተለያዩ ማህበራዊ ሚዲያዎች የሶማሌ ክልል ርዕሰ መስተዳደርን የሚመለከቱ መረጃዎችም ሲሰራጩ ነበር። አንደኛው ይሄው የግድያ ሙከራ ተደረገባቸው የሚል ሲሆን፣ የግድያ ሙከራ ተደረገባቸው የተባለው ለስራ ጉዳይ ቢኬ የሚባል ቦታ በሄዱበት ወቅት ነው። ሌላኛው ደግሞ በተለይ ርዕሰ መስተዳደር ሙስጠፌ ወደዚሁ ቢኬ የተባለ ስፍራ በሄዱበት ወቅት ወጣቱን ጨምሮ ህብረተሰቡ በመቆጣቱ ከፍተኛ ተቃውሞ እንደነበርና ድንጋይም እስከ መወርወር የተደረሰበት ክስተት እንደተፈጠረ የሚገልጽ መረጃ ተሰራጭቷል። አጠቃላይ ግን የክልሉ መንግስት በክልሉ ርዕሰ መስተዳድር ላይ የግድያ ሙከራ አልተደረገባቸው ውሸት ነው የሚል መግለጫ ቢሰጥም፣ በተመሳሳይ ሰዓት ስለተሰራጨው የቢኬ ከፍተኛ ተቃውሞ በተመለከተ እንዲሁም ርዕሰ መስተዳደሩም ወደ ተባለው ስፍራ አቅንተው እንደሆነም ሄደውስ ምን እንደተፈጠረ የተገለጸ ነገር የለም። በተለይ ፕሬዚዳንት ሙስጠፌ ቢኬ ላይ ተቃውሞ ገጥሟቸው እንደነበረና የጸጥታ ኃይሎች ሁኔታው እንደተቆጣጠሩት፣ ነገር ግን የግድያ ሙከራ የተባለው ነገር ትክክል እንዳልሆነ ተገልጿል።
በሌላ በኩል ኮምቦልቻ ከተማ ትላንት ምሽት 4 ሰዓት ላይ በተለምዶ የድሮው አየር ማረፊያ ከሚባል አካባቢ አንድ ሴት ባሏን በሽጉጥ መግደሏ ተሰምቷል። ለግድያ ያበቃቸው አለመግባባት ምን እንደነበር ፖሊስ ምርመራ እያደረገ ይገኛል። በተለይ አሁን ላይ ኑሮ ራሱ የጭቅጭቅና ለመግባባት መነሻ ቢሆንም ወገን መኖሩ ግን ይቀድማል። በሰከነ መንገድ መነጋገር ሲቻል፣ ነገር ግን በሽጉጥ መገዳደሉ እጅግ አሳፋሪ ነው ሲል ፖሊስ ገልጿል። በስተመጨረሻም በተለይ የግብፅ ጉዳይ እጅግ አነጋጋሪ እየሆነ መጥቷል። ግብጾች የራስ ምታት ሆኖባቸዋል። በተለይ የግብፅ መንግስት አዲስ ዘመቻ ሊጀምር እንደሆነ በተለያዩ መረጃዎች እየወጡ ነው። በአፍሪካ ያጣነውን ተሰሚነት መልሰን ለማስመለስ በህዳሴው ግድብ ዙሪያ መንግስት ላይ የተቃውሞውን ፕሮፓጋንዳ መልሰን ለመመከትና የተጎዳውን የህዝባችንን ስነ ልቦና ለመጠገን በሚል ርዕስ ውይይት አድርገው ስራ ሊጀምሩ እንደሆነ ምንጮች ይጠቁማሉ። ምንም ስልጠና ያልተሰጠው፣ መንግስትን ያላደራጀው፣ ዋስትና የሌለው የኢትዮጵያውያን የ monitoring ባለሙያዎች እስከዚህ ድረስ ተጽዕኖ ፈጥረዋል። ክቡራት አድማጮች፣ ያስኩላቸው የተመረጡ መረጃዎች እነዚህን ይመስላሉ። ከዜናው ጋር አብሬያቸው ቆየሁት። ኡመር ደሴ ቲዩብ ነኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።